የፓሪስ ኦሎምፒክ ዛሬ ምሽት ይጀምራል። ይህ 33ኛው የኦሎምፒክ መረጃችን ነው። ሰላም ውድ ቤተሰቦቻችን፣ እንደምናላችሁ። ልዩ የኦሎምፒክ ዘገባችንን ዛሬ አንድ ብለን እንጀምራለን። ቀጣዮቹን 17 ቀናት ታዲያ በኦሎምፒክ መድረክ ላይ የሚታዩ ክስተቶችን፣ መረጃዎችን እየተለዋወጠን አብረን የምንዘልቅ ይሆናል። ውድ ቤተሰቦቻችን፣ ኦሎምፒክ ሲነሳ የኢትዮጵያ ታሪክም አብሮ ይነሳልና ይህንንም ሰፋ ባለመልኩ የምንቃኝ ይሆናል። ኢትዮጵያ ታዲያ በኦሎምፒክ ታሪክ ከ1956ቱ የሜልቦርን ኦሎምፒክ ተሳትፎ በኋላ ዘንድሮ ለ15ኛ ጊዜ የምትሳተፍ ይሆናል። በዚህ ውድድር ላይ ኢትዮጵያስ ምን ልታስመዘግብ ትችላለች የሚለውን አብረን የምንመለከተው ይሆናል። መረጃም በዛው የምንለዋወጥ ይሆናል። ውድ ቤተሰቦቻችን፣ ዛሬ ምሽት ታዲያ በፈረንሳይ የኦሎምፒክ ውድድር ሲጀምር በታሪክ ለየት ባለ መልኩ የመክፈቻ ስነ ስርዓት እንደሚኖር ነው ከስፍራው የተገኙ መረጃዎች የሚያመላክቱት። ለወትሮ ታዲያ ኦሎምፒክ የምናውቀው በስቴዲየም ውስጥ በሚከፈቱ መርሃ ግብሮች ነው። ዘንድሮ ለየት ባለ መልኩ በወንዝ ዳር የፓሪስ ኦሎምፒክ መክፈቻ እንደሚያደርግ እየተገለጸ ነው የሚገኘው። ሀገራት ታዲያ በሚወክሏቸው ተወዳዳሪዎቻቸው ሰንደቅ ዓላማቸውን በስፍራው እያውለበለቡ ያልፋሉ ተብሎ ነው የሚጠበቀው። ኢትዮጵያን ከሚወክሏት 35 ተወዳዳሪዎች መካከል የኢትዮጵያን ሰንደቅ ዓላማ ይዘው በስፍራው የሚያልፉ አትሌቶችም ተለይተው ታውቋል። እስከ ዛሬ ድረስ ማን ሰንደቅ ዓላማን ይዞ ይለፍ የሚለው ብዙ ሲያነጋግር እንደነበረ እናስታውሳለን። ነገር ግን ዛሬ በወጡ መረጃዎች የኢትዮጵያን ሰንደቅ ዓላማ በተለይ ለየት ባለ መልኩ የውሃ ዋና ተወዳዳሪዋ ሊያ አለማየሁ የምትይዝ እንደሆነ ታውቋል። ከዛ ባሻገር በወንዶች አትሌት ምስጋናው ዋቁማ የኢትዮጵያን ሰንደቅ ዓላማ ይዘው በኦሎምፒክ መድረክ የሚታዩ ይሆናል። ዛሬ ምሽት 2 ሰዓት ተኩል ላይ የሚጀምር መድረክ ነው። በዚሁ መድረክ ላይ ታዲያ ቀድመን እንደተናገርነው ኢትዮጵያ ለ15ኛ ጊዜ ነው የምትካፈለው። እስከ ዛሬ ድረስ በኢትዮጵያ አትሌቲክስ ታሪክ ውስጥ በኦሎምፒክ መድረክ ስመጥር የሆኑ ተወዳዳሪዎችን ተመልክተናል። ፈርቀዳጁን አበበ ቢቂላን ማንሳት ይቻላል። ከሱ በኋላም እነ ማሞ ወልዴ፣ ሙሉ ሲፍጠር የመሳሰሉ አትሌቶችን የተመለከትንበት ነበረ። በተለይ 1990ዎቹ ደግሞ የዛሬዋ የአትሌቲክስ ፌዴሬሽን ፕሬዝዳንት ደራርቱ ቱሉን ጨምሮ ፋጡማ ሮባ፣ ታላቁን አትሌት ኃይሌ ገብረስላሴን የተመለከትንበት ዘመንም እንደነበረ እናስታውሳለን። ኢትዮጵያ በአጠቃላይ በዚህ መድረክ ላይ 58 ሜዳሊያዎችን አግኝታለች። ከ58 ውስጥ 23ቱ የወርቅ ሜዳሊያዎች ናቸውና ይህንን የኢትዮጵያን ታሪክ በእርግጥ ያስቀጥላሉ የሚል ተስፋ በመያዝ ምን ውጤት ይገኛል የሚለውን ግን አብረን የምንመለከተው ይሆናል። ያለው ሽኩቻም የተመለከትናቸው ነገሮች ነበሩና ያለፉት ሁለት የኦሎምፒክ ውድድሮች ያሉ ውጤቶች ስጋቶች እንደጫሩ ነው የሚገኙት። በዚህ ውጣ ወረድ ውስጥ የታጀበው ታዲያ ኢትዮጵያ አትሌቲክስ በኦሎምፒክ መድረክ የቀድሞውን ታሪክ ያስቀጥላል ወይ የሚለው አነጋጋሪ ነገር ነው። ነገር ግን በኢትዮጵያ አትሌቲክስ ውስጥ የተካተቱት አትሌቶቻችን በዚህ መድረክ ላይ ጥሩ ውጤት ሊያመጡ እንደሚችሉ ያለፉ ውጤቶቻቸው ይመሰክራሉ። ጉዳፍ ጸጋይ በእጅጉ የምትጠበቅ ናት። በሶስት መድረክ ተብሎ ነበረ። ዛሬ ላይ ግን በሁለት ውድድሮች እንደምትሳተፍ ነው እየተገለጸ ያለው። በ1500 እና በ5000 ሜትር ትሳተፋለች ተብሏል። ከዛ ባሻገር በቡድኑ ውስጥ የተካተተው አንጋፋው አትሌት ቀነኒ በዚህ ኦሎምፒክ መድረክ ላይ ከሚጠበቁ አትሌቶቻችን መካከል ተጠቃሽ ነው። ኬንያን አትሌቶች የሚደረግ ብርቱ ፉክክር እንዳለም መጥቀስ ይቻላል። በ5000 ሜትር እነ ሲፋን ሀሰን አሉ። ከዛ ባሻገር ኬንያዊቷም አትሌት የዓለም ሪከርድ ባለቤቷ እንዲሁ በዚህ ውስጥ ትጠቀሳለች እና በእርግጥም በአትሌቲክሱ ደርቢን ልናይበት የምንችል ወይንም የተቀናቃኝ ፉክክር ልናይበት የምንችለው አይነት ውድድር መድረክ ነው። ከምንም በላይ ግን የሀገራት ኩራት የሆነውን ሰንደቅ ዓላማ ከፍ ብሎ የሚውለበለብበት የኦሎምፒክ መድረክ በ4 ዓመት አንዴ መጥቷል። ዛሬ ታዲያ ፈረንሳይ በድምቀት ይህን ውድድር ታስጀምራለች ተብሎ ነው የሚጠበቀው። በጸጥታው በኩል እጅግ በጣም ዘመናዊ የሆነ የጸጥታ ሁኔታ እየተደረገ እንዳለም እየተገለጸ ነው የሚገኘው። ለንደን ኦሎምፒክ ላይ የነበሩ የጸጥታ ሁኔታዎችን ጭምር ተሞክሮ የወሰደችበትም እንደሆነ ነው መረጃዎች እየጠቀሱ የሚገኙትና በእርግጥም ፓሪስ በዛሬው ኦሎምፒክ መድረክ ላይ እንደ መጀመሪያዎቹ ደማቅ ኦሎምፒኮች ለማዘጋጀት ሙሉ ትኩረቷን አድርጋ እየሰራች እንዳለ ነው እየተገለጸ የሚገኘው። የለንደን ኦሎምፒክን እናስታውሳለን፣ የቤጂንግ ኦሎምፒክን እናስታውሳለን እና እንደዚህ አይነት መክፈቻ ስነስርዓቶች ዛሬ ምሽት ልናይ እንደምንችለው እየተገመተ የሚገኘውና ኦሎምፒክ ሲነሳ ታዲያ በርካታ ነገሮች ይነሳሉ። ራሱ የኦሎምፒኩን ጅማሬውንም ማንሳት ይቻላልና እነዚህን ዘገባዎቻችንን እየተከታተልን ወደ እናንተ የምናደርስ ይሆናል። ለማንኛውም የኢትዮጵያ ልዑካን ቡድን መልካም እድል እንዲገጥመው እንመኛለን። አትሌቲክስን ስናነሳ ለኢትዮጵያን ያው መገለጫችን ነው ማለት ያስችለናል። በእርግጥ ለነ ብራዚል፣ አርጀንቲና እግር ኳስ እንደሚኮሩበት ሁሉ ኢትዮጵያ ታዲያ በዓለም መድረክ ላይ ልትኮራበት የሚችለው ትልቁ ውድድሯ አትሌቲክስ ነውና ይህንኑ ኩራታችንን አትሌቶቻችን እንደሚያስቀጥሉልን ተስፋ በማድረግ ኦሎምፒክ ውድድርን የሚቃኙ መረጃዎችን እኛም እየተከታተልን ወደ እናንተ የምናደርስ መሆኑን እየገለጽን የዛሬውን መረጃችንን እዚሁ ላይ እናበቃለን። መልካም ጊዜ።